አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን ክቡር አባታችን መላከ ጽዮን ቀሲስ በላቸው የዚህ ደብረ አስተዳዳሪ፣ የተከበራችሁ ወንድሞች ዲያቆናት፣ ማህበረ ምእመናን ወምእመናት እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? ምስጋና የባህሪ ክብሩ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት ቅዱስ እግዚአብሔር ዛሬም ዘወትርም ስሙ ለዘላለሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚማር የእግዚአብሔር ወገን ነው። የሚናገር እግዚአብሔር ነው። የእግዚአብሔር መንፈስ ነው። የሚደመጠው የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚሰማ ከእግዚአብሔር ወገን የሆነ ነው። ልዩነታችን እኔ እዚህ ቆሜ በመናገር እናንተ ደግሞ ተቀምጣችሁ በመስማት ሁላችንም የእግዚአብሔር የቃሉ በረከት ተሳታፊዎች እንሆናለን ማለት ነው። ምስጢራትን ለአባቶቻችን ለነቢያት በመንፈስ ለሐዋርያት በአካል ተገልጦ የገለጠ ለእኔ ምስጢሩን ለቦን ጥበቡን እንዲገልጥልኝ ለእናንተም ደግሞ ማስተዋሉን ማድመጡን በጋራ እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። በር ተዘጋ የሚል ይሆናል የትምህርታችን ርዕስ። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 12 ላይ ናሁ ተቀተረ ኆኅት፣ ከዚህ በኋላ ደጅ ተዘጋ። ማቴዎስ ወንጌል ምዕራፍ 25ን በቋሚ መሰረታዊ ሀሳብ ሊቃውንቶቻችን ሲያስቀምጡት ቅዱስ ማቴዎስ አጻጻፉ ከሌሎቹ ይለያል። ቅዱስ ማቴዎስ አመጣጡ እንደ ሌሎቹ ሐዋርያት ከአይሁዳውያን ወገን አልነበር። ከፍልስጤማውያኑም ወገን ቅልቅል የነበረው ስለነበረ ብዙ ጊዜ የአይሁድን ስርዓት አይሁዳዊ ሆኖ ሲያስጠብቅ ቢኖርም በቅርበት የሚያውቃቸውን ወገኖቹ ፍልስጤማውያኑንም የማያርቅ ሰው ነበር። ይህንን ሐዋርያ ጌታችን መድኃኒታችን ኢየሱስ ክርስቶስ የእስራኤል ሰሜናዊው ክፍል በሚሆን በገሊላ ባህር አጠገብ የገሊላ ባህር ክፍልም ከምትሆን ምዕራባዊው የገሊላ ባህር ጎን ሲቀርጥ ከቀራጭነቱ እንደጠራው መጽሐፍ ቅዱስ ያስረዳል። ማቴዎስ ልዩ ሰው ነው። ለሚከራከሩት የሚረታ ምላሽ አለ። ለሚያደምጡት የሚናገር አንደበት ተሰጥቶታል። ለሚያስተውሉት የሚረዳ ምስጢራትን ይገልጣል። ቅዱስ ማቴዎስ አስፍቶና አምልቶ የጌታችን የመድኃኒታችን የኢየሱስ ክርስቶስን የዕለት ተዕለት ጉዞ ከጠራበት እሱን ለሐዋርያነት ከመረጠበት ሰዓት ጀምሮ የሰራ ትልቅ ሰራተኛ ነው። እየመሰለም የተናገረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ምሳሌዎች በየመስመር በየመስመራቸው በየፈርጅ በየፈርጃቸው አስቀምጧል። ስለዚህም ቅዱስ ማቴዎስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር መሆኑ ብቻ ሳይሆን የሚያስደንቀው ታሪክን እንደ ታሪክነቱ ዘግቦ ማኖሩ ነው። ማቴዎስን የሚመስሉ የቤተ ክርስቲያናችን ሊቃውንት አባቶች ድርሳናቱን፣ ገድላቱን፣ ብሉዩን፣ ሐዲሱን፣ ቅኔውን፣ ድጓውን፣ ጾመ ድጓውን፣ ምዕራፉን፣ መዋሥዕቱን በሚገባ በሚገባው ጽፈው ስላስቀመጡልን ማቴዎሳውያን ናቸው። ማቴዎሳት ናቸው ሲበዙ። ስለዚህ ቅዱስ ማቴዎስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ይጀምርና በጌታችን በመድኃኒታችን በኢየሱስ ክርስቶስ መምጣት ይቋጨዋል። ስለ ነገረ ምጽአት ያወራል። ስለ ነገረ ድህነት ያወራል። ስለ ነገረ ስጋዌ ያወራል። ስለ ነገረ ቁርባን ያወራል። ስለ ገበሬዎች ይነግረናል። ስለሚያፈሩ ፍሬዎች ይነግረንና ሰው በዚህ ዓለም ሲኖር ሰርግ እንደሚያስፈልገውም ጭምር ደስታን ከሐዘን እየቀላቀለ ያስረዳል። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 12 ላይ ያገኘነው ቃል ቅዱስ ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ እየመሰለ ካስተማረው ትምህርት የወሰደውን ትምህርት በማንሳት ነው የምንነጋገረው። ላለን ጥቂት ደቂቃ ይህንን ቃል ስንነጋገር ቅዱስ ማቴዎስ አበክሮና አጠንክሮ ነው የሚሰማው ጌታችንን። እንደውም ወመሰለ ሎሙ ወይቤሎሙ መሰለላቸው አላቸውም እያለ እሱ ታዛቢ ጸሐፊ ነውና ቃለ ጉባኤ ያዥ ነውና የተጻፈላቸውን ሐዋርያት ደቀ መዛሙርቱን ተረጅ አስረጅ ምስክር አድርጎ ያቀርባል።
ትመስል መንግስተ ሰማያት አስሮነ ደናግለ ዘነሳ ቅባ በመሃቲው ይሆን። መንግስተ ሰማያት ወንጌል፣ ወንጌል መንግስተ ሰማያት፣ መንግስተ ሰማያት የምንወርስባት ቤተ ክርስቲያን፣ ቤተ ክርስቲያን መንግስተ ሰማያት 10 ቆነጃጅትን ትመስላለች ይልና ሐምስ አብዳት ወሐምስ ጠባባት እማንቱ፣ አምስቱ ብልሆች ሲሆኑ አምስቱ ሰነፎች ናቸው። ወሐምስ ነሳ ቅባ በገማው ይሆን ወአብዳትሰ ወጠባባትሰ ነሳ ቅባ በገማው ይሆን ወጠባባትሰ አሃዛ ቅባ በገማው ይሆን ይልና ወአብዳትሰ ይነሳ ቅባ በገማው ይሆን። አምስቱ ብልሆቹ አምስቶቹ ነገረ መለኮት የተረዳቸው የሰርገኝነት ምንነት የተገነዘቡት ብልሆቹ ዘይታቸውን ከመብራታቸው ጋር ይዘው ነበር ይላል። ወአምስት አብዳት ይነሳ ቅባ በገማ ይሆን ምስለ ማይተው ይሆን። አምስቱ ግን ጋዙ ልብሳችንን ያሸተዋል፣ በዛም ላይ ይከብደናል። ስንፍናም ተስማምቷቸው ሰንፈው ሌሎቹ ቀሚሳቸውን ለብሰው ያላቸውን ነገር አድርገው ጋዛቸውን ከመብራታቸው ጋር ሲይዙ እነሱ ዘምነናል ብለው መብራታቸውና ያንን የሚበራውን ነገርና ለማሾ የሚያስፈልገውን ጋዝ ሳይዙ ወደ ሰርጉ ቤት ይሄዳል። ወጎንዲዮ መራዊ ደቀሳ ኩሎን ወኖማ፣ ሙሽራው ዘገየ። አምስቱም ብልሆች ሌሎቹም አምስቱ ሰነፎች በጋራ አንቀላፉ ነው የሚለው። ማን እስከሚመጣ ድረስ? ሙሽራው እስከሚመጣ ድረስ እየመሰለ ነው የሚነግራቸው። እነዚህ ሰነፎቹ ከብልሆቹ ጋር ተቀላቅለው ነው ያሉት። መለየት ነበረባቸው፣ አልተለዩም። ሰርግ ቤት ነው የሄዱት፣ ግን ለሰርግ የሚገባውን ነገር ሁሉ አላደረጉም። የሰርገኝነትን ስራ አልሰሩም። የሚዜነት ተግባር የላቸውም። ሙሽራው ሊመጣ ነው ሲባል ሰምተው ወደ ሰርጉ ቤት ሄደዋል። ሙሽራው በሀገራቸው ልማድ በሀገራችንም ስርዓት ይዘገያልና ዘግይቷል። ሁላችሁም ስታገቡ ያው ቀስ በሉ ረጋ በሉ እየተባላችሁ ነው አይደል? የሚያዘገዩ ደግሞ አሉ። የሚገርማችሁ ሙሽራውን የሚያዘገዩ አሉ። ቀስ በል ረጋ በሉ፣ ሰው እስከሚገባ ድረስ እስከሚበዛ ድረስ መዘግየት አለባችሁ። በጎ ስራ ለመስራት መዘግየት ነው የሌለብን። ሰው እስከሚሰበሰብ ይህም ቤተ መቅደስ እስከሚሞላ ድረስ ነው እንዲህ መጠበቅ ያለብን። ለመቁረብ፣ ለመጸለይ፣ ለመስገድ፣ ለመመጽወት እንመጣበታል። እነዚህ ሰነፎቹ እሺ ብለው ሙሽራው ካልመጣማ እንተኛ ብለው ከንቁዎቹ ከብርቱዎቹ ጋር ጋዝ ከመብራት ጋር ካስማሙት ጋር ለጥ አሉ እንቅልፋቸው። ሰው ሲያንቀላፋ ችግር ነው። Alarm ሲቀሰቅሳችሁ ምን ያህል እንደሚያስደነግጥ የመኪና ቁልፍ ትታችሁ ነው አይደል የምትሮጡት? መኪናው ጋር ደርሳችሁ እንደገና ወደ ቤት ትመጣላችሁ፣ ሰዓት ረፍዶብናል ብላችሁ። በተለይ የእህቶቻችን ሰዓት ላይ በጣም ነው የሚደነቁት። ከቤት ለመውጣት ቢበዛ 1 ሰዓት ተኩል፣ በጣም ቢበዛ 2 ሰዓት ነው። በጣም ወንዶች ናቸው ቶሎ ማትወጡ። ስለዚህ እነዚህ ሰዎች ሙሽራው እስከሚመጣ ድረስ ለጥ ብለው ተኙ። ሙሽራው መጣ፣ ወውዋ ሆነ፣ ጩኸት ሆነ፣ ድብልቅልቅ አለ አካባቢ። ሙሽራው መጥቷል ተነሱ ብለው ሚዜዎቹ ቀንደ መለከቱን ነፉ። ጥሩምባ በሀገራችን ይነፋል። አካባቢው በሰርገኛው ድምፅ ተናወጠ። አጃቢዎች ናቸውና አብረው ሊገቡ አምስቱ ብልሆች ያንን ጋዛቸውን አውጥተው ወደ ማሿቸው አንቆረቆሩት። አምስቶቹ ማሾ የያዙ ግን ጋዝ የሌላቸው ሰዎች ወሐምስ አብዳት ይቤላሆን ለጠባባት ሀባነ ቅብአ እምቅብክን፣ አምስቱ ብልሆች ሰነፎቹን እባካችሁን ከዘይታችሁ ዘይት ስጡን አሏቸው። ብልሆቹ ምን አሉ? ኢየአክል ለነ ወለክን ሁራ ወተሳየጣ ኀበ እለ ይሠይጣ ቅብአ፣ ሂዱ ለእኛና ለእናንተ አይበቃም፣ ዘይት ወደሚሸጡ ጋዝ ወደሚሸጡ ወደ እነ አቶ አበበ ሱቅ ትዝ ይላችኋል። በልጅነታችን ጋዝ ሄደህ ይዘህ አትመጣም እንባላለን አይደል? ያው መብራት ዛሬም የለም፣ ግን የድሮ ደግሞ ያው በተለመደ በተለይ ቆሎ ትምህርት ቤት ያው ኩራዝ ራሱ እዛ ጋር ለምልክት ነው የሚቀመጠው። ሁሌ ጋዙ አይወርድም። ለምን? ከነደደ መግዣ ብር የለም። እየሄዱ ሱቁን ሁሉ በረበሩት። ባለዘይቶቹ ባለጋዞቹ ማሿቸውን ሞልተው አየር ሰጥተው አንድደው እያጀቡ እየዘመሩ ከሙሽራው ጋር ገቡ። በር ተዘጋ። ሙሽራ ከገባ ምን ያስፈልጋል? በሩን ዝጉት ተባለ።
ሌባ ዱርዬ ረባሽ እንዳይገባ በሩን ዝጉት። መንፈስን እንዳያውክ፣ ስጋና ነፍስ እንዳይናወጥ፣ የሰርግ ነገር ብቻ እንዲታሰብ፣ ሌባ ገባ ያዙት ልቀቁት እንዳይባል በራቸውን ዘጉ። የሚበላው ይበላ፣ የሚጠጣው ይጠጣ ጀመር። ሲዞሩ አርፍደው ሊነጋጋ ሲል አንዱን ሰውዬ በግድ ቀስቅሰው ጋዛቸውን ገዝተው ማኳቸውን ሞልተው እያነደዱ መጡ። ግን አልነጋም። እኩለ ሌሊትም አልፏል። በር ተዘግቷል። ጠባቂውን ከውጭ ሆነው አንኳኩና አርወነ ንባእ እግዚኦ እግዚኦ አለ። አቤቱ አቤቱ ክፈትልን እንግባ አሉት። ናሁ ተቀተረ ኆኅት፣ ደጅ ተዘግቷል፣ መግባት አትችሉም። ምሳሌ ነው። መንግስተ ሰማያት የተባለች ቤተ ክርስቲያን ናት። የሰርጉ ማዕድ የክርስቶስ ስጋ የክርስቶስ ደም ነው። አባ ሕርያቆስ ለዚህም ነው የጌታችን የመድኃኒታችን የኢየሱስ ክርስቶስን አማናዊ የሰርግ ድግስ አዘጋጅ መሆኑን ሲያነሳ እመቤታችንን እየመሰለ ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ ምእናም አንቲ ዘእምኔኪ ለብሰ ልብሰተ ሥጋ ዘኢይተረጎም ወሰፎ ገብረ እምጥንተ ሥጋሁ ለአዳም። ድንግል በምን በምን ምሳሌ እንመስልሻለን? ከፍ ብለን ከሰማይ በላይ ባሉት ብንመስል እነሱ ኃላፊ ጠፊዎች ናቸው። ዝቅ ብለን ከሰማይ በታች ያለውን ተመልክተን የአየር አጋንንት የሚባሉትን እነ ገብርኤል እነ ሚካኤል ሲጣሏቸው የወደቁትን እንዳናስብ ከክብር የወደቁ ናቸው። ዝቅ ብለን ምድሩን ብናይ ለክብርሽ የሚበቃ ነገር የለም። ሸማኔ የድርን እና የማግን ነገር የሚያስማማብሽ የሸማኔ ጉድጓድ ነሽ። መለኮት ከስጋ ስጋ ከመለኮት የተዋሃደብሽ ድንቅ ሰውና አምላክ አምላክና ሰው የተዋሃደብሽ የሰርግ ቤት ነሽ ይላል። ሸማኔ ሁለቱን አስማምቶ ያምራል፣ ግን እኮ የገሌ ሸማኔ ነው እንላለን። አያችሁ፣ ነጮቹ እነሱ አውሮፕላን እየቀጠቀጡ እኛ ማረሻ ስለሰራን ቀጥቃጭ እያሉ አስተማሙ። ይህ ሸክላ ሰሪ ነው እያሉ ብልጦች ናቸው። የእኛን ወርቁን እያስያዙ የእኛም ቤተ ክርስቲያን የያዛችሁት እኮ የብሉይ ኪዳን ስርዓት ነው። ኢየሱስን አልገለጣችሁትም። ቅዱሳንን ብቻ ነው የምትሰብኩት። ሸፍኑታል። የሰርጉን ቤት ጉዳይ ትተው ከሰርጉ ቤት ውጭ የሆነውን ነገር አምጥተው ከብልሆቹ ጋር ወደ ሰርጉ ቤት ከገቡት ከቅዱሳን ጋር መግባት አቅቷቸው ከውጭ ሆነው በር ሊያንኳኩ የሚፈልጉ ሰዎች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ አጥብቆና አበክሮ የነገራቸው ይህንን ነገር ነው። ስለዚህ መንግስተ ሰማያት የተባለች ቤተ ክርስቲያን ናት። መንግስተ ሰማያት ይወረስባታልና የክርስቶስ ስጋው የክርስቶስ ደሙ ይቀዳባታል። የሰርግ ቤት ናት። ልብን አንጽቶ ልብስንም አንጽቶ ሕሊናን አንቅቶ የሚቀርቡባት ቤተ መቅደስ መንግስተ ሰማያት ናት። ቤተ መቅደስ የክርስቶስ መገለጫ ናት። ሌላው ቤተ መቅደሳችን ድንግል ማርያም ናት። ሰዎች ቢቀበሏት የሰርግ ቤትነቷን አምነው ቢመጡ የሰርጉ ማዕድ የክርስቶስ ስጋና ደምን ያቀረበችልን። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዐለ። ቅዱስ ጳውሎስ በዕብራውያን 2 ከ7 ጀምሮ ሲያወራ ሲነግረን ሲመክረን የተዋሃደውን ስጋ ከመላእክት አላደረገውም። አላ እምዘርአ አብርሃም፣ ከአብርሃም ዘር። ማቴዎስ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ እያለ ከተናገረለት ከዚያ ዘር ተገኘ እንጂ አብርሃም ወለዶ ለይስሐቅ ወይስሐቅኒ ወለዶ ለያዕቆብ ወያዕቆብኒ ወለደ ይሁዳሃ ወአኀዊሁ እያለ አብርሃም ይስሐቅን፣ ይስሐቅ ይሁዳ፣ ይስሐቅ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን እያለ ዘር ከቆጠረልን ከአብርሃም ዘር ተዋሃደ እንጂ። ለዚህም ነው በዕብራውያን 1:1 ላይ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ እምትካት። አያችሁ፣ በብዙ ምሳሌ ከጥንት ጀምሮ ለአባቶቻችን እግዚአብሔር ሲገለጥ ነበር፣ ሲናገር ነበረ። ለነ ዳንኤል በሽማግሌ አምሳል ተገለጠላቸው። ለደፈሩና ላስደፈሩ ለነ ኢሳይያስ በጣም በዙፋኑ የሞላ ምሉ ሰው እንደውም የምስጋናው ዘርፍ መቅደሱን ሞልቶት ነበር ይላል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ስናይ ዖዝያን ከሞተ በኋላ እግዚአብሔርን አየው። በአመ ሞተ ዖዝያን ንጉሥ ወእምዝ ርኢክዎ ለእግዚአብሔር ልዑል ዲበ መንበሩ ነዋኅ ወምሉእ ቤተ ስብሐቲሁ። የምስጋናው ዘርፍ ቤቱን ሞልቶት ነበር።
ቤተ መቅደስ የእግዚአብሔር ምስጋና መሙያ ነው። የእግዚአብሔር ምስጋና መፍለቂያ ናት። የእግዚአብሔር የቅድስናው መገለጫ አደባባይ ናት። እግዚአብሔር ምሕረትን ለሰው ልጆች የሚያወርድባት ልዩ ስፍራ ናት። ይህንን ጸሎት ቤታችን ውስጥ እናደርገው ነበር፣ ችግር አልነበረው። ይህንን ጸሎት የሆነ ቦታም ልናደርገው እንችል ነበረ። ግን ሰብሰብ ብለን የእግዚአብሔርን ቤተ መቅደስነት አስበን ስናደርገው እግዚአብሔር የራሱ የሆነ በረከት መኖሩ መገለጥና መታየቱ ስፍራ መኖሩ ለማረጋገጥ ነው። ዖዝያንን ካስወገደ በኋላ እግዚአብሔር ኢሳይያስን በሀብተ መንፈስ እንደገና አንጽቶ ለትንቢት መልሶታል። ስለዚህም ቤተ መቅደሳችን ድንግል ማርያም ናት። እነ ኢሳይያስ ያዩዋት ድንግል በድንግልና ጸንሳ በድንግልና የወለደች። ጋዝ የተባለው ግን የሰው ልጅ ልብ ነው። ዘይቱ አይምሮ ሕሊና እንዲያሰባስብ ይሄ አካላችን መንፈሳዊውን ነገር እንዲያስብ ዘይት ያስፈልገዋል። ዘይት ነገሮችን እንዲነዱም እንዲለሰልሱም ያደርጋል። የእግዚአብሔር ቃል በውስጣችን መንፈሳዊ ቅናት እንዲነድ፣ ስለ ቤተ ክርስቲያን እንድንቀና፣ የተዘጋውን እንድንከፍት፣ እንድንጸልይ፣ እንድንጾም፣ እንድንቆርብ፣ ቤተ መቅደሳችን የእግዚአብሔር መገለጫ ናት ብለን ወደ ስጋው ወደ ደሙ እንድንቀርብ፣ ከእግዚአብሔርና ከእኛ ጋር ያለውን የውል ስምምነት እንድናጸና፣ በእግዚአብሔርና በእኛ መካከል ያለውን ነገር እንድንረዳ ያደርገናል ማለት ነው። ደጁ የተዘጋባቸው እነዚህ ሰዎች ለምንድን ነው የተዘጋባቸው? አንደኛ እቃው ነበራቸው። ብዙ ሰዎች አካል አላቸው፣ ግን ደጃቸውን ያንን አካላቸው ለእግዚአብሔር ዘይትነት ወይም ደግሞ ለእግዚአብሔር ሕያው መገለጫ ቅዱሱን መንፈስ በራሳቸው ላይ ለማፍሰስ ስላልወደዱና ሌላ ሀሳብ ይዘው ስለመጡ ደጅ ተዘግቶባቸው፣ የቅዱሳኑ ደጅ ተዘግቶባቸው፣ የጻድቃን የሰማዕታት ደጅ ተዘግቶባቸዋል። የመላእክት ደጅ ተዘግቶባቸዋል። የምህረት በር ተዘግቶባቸዋል። ይሄን በር ማግኘት የሚችለው ሰው ቀድሞ ሲገባ ብቻ ነው። ቤተክርስቲያን አስባችኋል። እዚህ ቤተክርስቲያን ውስጥ ሰው የቤተክርስቲያን ሰው ሆኖ ለመኖር ቀድሞ መግባት ይኖርበታል። በሩ የእግዚአብሔር ምሕረት ነው። በሩ ወንጌል ነው። በሩ እምነት ነው። ወደ ውስጥ ከገባን በኋላ የሰርጉ ባለቤት አስተናጋጆቹን እንዴት እንደሚያስተናግዱ ያውቅበታል። እኛ መጀመር ብቻ ነው። ነገር ግን ፈርተን ልብሳችን ያድፋል ብለን አይ ዘይታችንን እንተወው ለጊዜው እኛ ማሾውን ብቻ ይዘን ከውጭ እንቆማለን ካልን ዘይታችን ከሌለ እግዚአብሔር በመጣ ጊዜ ሙሽራ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌል ወደ እኛ ሲመጣ ክርስቶስ ሲገለጥ ከእኛ ተግባር ይፈልጋል ማለት ሃይማኖት ብቻ አይደለም፣ ስራ ብቻ አይደለም፣ ምግባርም ይፈልጋል። ምግባር ብቻ አይደለም፣ እምነትም ይፈልጋል። ሁለቱ ሲስማሙ ነው ሃይማኖት የሚሆኑት። ስራ የሌለው እምነት ሃይማኖት ሊሆን አይችልም። ሃይማኖት ሁለቱ የተስማሙበት፣ እምነት አንድ ነገር ብቻ ነው። ማመን ሰው በድንጋይም ሊያምን ይችላል። ሃይማኖት ግን ሁለቱ ይስማማል። ቅዱስ ያዕቆብ ስራ የሌለው እምነት ምን ያለ ነው ያለ? የሞተ ነው። አያችሁ፣ ስራ ከተጨመረበት እምነት ሃይማኖት ይሆናል። ለዚህ ነው እኛ ሃይማኖታችን ኦርቶዶክስ አንዲት ሃይማኖት የምንለው እምነት ከስራ የተገለጠባት ነው። የምህረት ደጅ እግዚአብሔር ሊከፍት ሰርገኛውን አዘጋጅቶ እሱ ለኛ ሰርግን አዘጋጅቶ ስጋውን ደሙን ቆርሶ ብሉ ጠጡ ሊል ወደዚህ ሊመጣ ነው። መጥቷል፣ ተጀምሯል። ስጋውን እየቆረሰ ደሙን እያፈሰሰ እየጠራቸው ነው። አይሁድ ሊቃነ ካህናት የስጋው የደሙ መቆረስ የደሙ መፍሰስ የትንቢቱ ቦታውን ማግኘት አልገባቸውም ነበር። ስለዚህ ምን አደረጉ? ይህንን የምህረት በር ዘጉ። አካላቸውን ይዘው ወደ ኢየሩሳሌም መጡ። ልባቸው ግን ዘይት የተባለው እምነት አልነበራቸው፣ ስራው አልነበራቸው። እራሳቸውንም ሕይወታቸውንም አስራት በኩራት አድርገው ለእግዚአብሔር እንደ ሐዋርያት ማቅረብ አልቻሉም ነበር። ምህረት ተዘጋ። ክርስቶስ በመስቀል ላይ ሰቀሉት። ክርስቶስን ከመስቀል ላይ ዮሴፍና ኒቆዲሞስ አወረዱ። ዛሬም እኮ በመስቀል ላይ ተሰቅለው ያለው፣ ዛሬም እኮ መናፍቃኑ መስቀል ላይ ተሰቅለው ነው ያሉት። ቅዱስ ጳውሎስ ዲያብሎስን በመስቀል ላይ ጠረገው ይላል። ክርስቶስ ወርዷል። ዛሬ እኮ በእምነት ስም የሚነግዱት መናፍቃኖች፣ ፕሮቴስታንቶቹ፣ ተሐድሶዎቹ፣ ካባችንን የለበሱት ቆባችንን ያደረጉት መነኮሳት ዛሬም እኮ በምንፍቅና መስቀል ላይ ተሰቅለዋል። እግዚአብሔር እያዋረዳቸው ነው።
የምህረት ደጅ ተዘግቶባቸዋል። ወደ ሰርጉ ቤት መጥተዋል። ከብልሆቹ ጋር ሃይማኖት ከምግባር አስማምተው ከያዙት ጋር ተሰልፈዋል። የምንኩስናን ልብስ ማዕረጉን አድርገዋል። ነገር ግን ምን የላቸውም? የምንኩስና ስራ የላቸውም። አያችሁ፣ ዛሬም ምዕመናን የሆኑ አሉ። የምዕመናንን ልብስ ለብሰዋል፣ በምዕመንነት ተሰልፈዋል። ግን የምዕመናን ስራ አይሰሩም። አስራቱን አያወጡም፣ በኩራቱን አያወጡም፣ አይጾሙም፣ አይጸልዩም፣ አይሰግዱም፣ ለእግዚአብሔር ክብር አይሰጡም፣ ንስሐ አይገቡም። በዚህ ውስጥ እግዚአብሔር በተገለጠ ሰዓት ባዷቸውን ሲያገኛቸው መላእክት በሩን ይዘጋሉ። በር የተባለው አንደኛዋ በራችን ድንግል ማርያም ናት። የእሷ አማላጅነት ሲዘጋ ወደ መንግስተ ሰማያት መግባት አይቻልም። ለምን? በራችን እሷ ናት፣ ክርስቶስን ለማግኘት የጽድቅ በራችን ሙሽራውን ክርስቶስን ያወቅነው በእሷ ነው። ክርስቶስ የተገለጠው በእሷ ምክንያት ነው። ክርስቶስን ክርስቶስ የሚል ስም የሰጠነው ክርስቶስ ማለት ኢየሱስ ክርስቶስ ማለት ንጹሕ መድኃኒት ስለሆነ እግዚአብሔር ከኛ ጋር የሆነ አማኑኤል ያልነው እሷ እናት ሆና ስለተገኘች፣ እሷን ካልተቀበል ሊሆን አይችልም። በሮቻችን እነማን ናቸው? እነ ዮሐንስ ናቸው። ከማን ተማሩ አለ ጌታችን? ከኔ ተማሩ፣ እኔ የዋህ ትሁትም ነኝ። ቅዱስ ዮሐንስ ከጌታችን ተማረ። መሞትን ገና እኮ በፊት ነው የተማረ። ትህትናን ገና በማኅፀን ውስጥ ሆኖ አምላኩ ልዑል መሆኑን ከእግዚአብሔር ስለተማረ ኤልሳቤጥ ገና ድምፅሽን ሲሰማ ሕፃኑ ምን ውስጥ ዘሏል ያለች ጽንሱ በማኅፀኔ ውስጥ ምን ብሏል? ዘለለ። ዮሐንስን ልንሆን ያስፈልጋል። ዮሐንስ ገድል ተራኪዎች ብቻ አይደለም መሆን ያለበት። ዮሐንስ በረከት ተካፋዮች ልንሆን ያስፈልጋል። ቤተ ክርስቲያን ሲመሰረት ዮሐንስ በደም ነው የመሰረታት። ዘካርያስ በደም ነው፣ ክርስቶስ በደም ነው የመሰረተው። እነ ዮሐንስ በፍርድ ነው የተመሰረተው። እኛ ደም ያስከፍላል እንዴ? የሚያስከፍለን ዋጋ ይኖራል። ድካሙ፣ ሰዓቱ። አሁን መላከ ጽዮን ሰዓት ሲያዩ ነበር እያየሁ። እነ ዮሐንስ ሰዓታቸው ሁሉ የሱ ነበር። ለምን ደግሞ ስብሰባ አለ ከዚህ በኋላ ምህረት ሳይዘጋ ይሄ በሩም ይዘጋል። ደግሞ የሚገርማቸው የሚያስከፍት ነገር አምጡ አና አያችሁ፣ ዮሐንስ እኮ አስከፈተው የተዘጋው። የው የብሉይ ኪዳንን መርገም አዘግቶ የሐዲስ ኪዳንን በር አስከፈተ። ለድንግል ማርያም የእናትነቷን ክብር ሰጥታ ኤልሳቤጥ ስትሰግድ ገና እሷን ሲያይ እሱም ተንበረከከ። ዛሬ የእናታችን የቅድስት ድንግል ማርያም እናትነት፣ ምሕረቷ፣ ቸርነት፣ በርነቷ ያልገባቸው በስመ ተሐድሶ የተደራጁ መናፍቃን ዛሬ እኮ በር ተዘግቶባቸዋል። ትናንት የሚያናፉበት መድረክ እኮ የለም። ዛሬ እኮ ትላንትና ተሐድሶ ናቸው ስንላቸው ያላመኑን ሰዎች ዛሬ እኮ ትላንት እኮ እውነታችሁን ነበረ አልገባንም ነበር ማለት አልጀመሩ። ተዘግቷል በሩ። ይህ በር ግን የጽድቅ በር ነው። ይህ አገልግሎት የጽድቅ አገልግሎት ነው። ይህ ቤተ መቅደስ ለእግዚአብሔር ለዮሐንስ ክብር የተገለጠ ነው። ያው ሲሰብክ ራሱ ወእንዘ ይሰብክ ቃለ ዓዋዲ በገዳም ወይብል ጽሑዓ ፍኖቶ ለእግዚአብሔር ወዐርዩ መጽያሕቶ፣ ጥርጊያውን አስተካክሉ። በበረሃማው የእስራኤል ክፍልም እየሰበከ እንዲህ እያለ መጣ። ሄኖን ከኢየሩሳሌም በስተ ምስራቅ ምዕራባዊ ያለች በጣም ሞቃታማነት የሚስማማት ሸለቆ ናት። ከዛ ተነስቶ ኤልያስ ትንቢትን የተናገረበት ከአክዓብ የተሰወረበትን ቦታ ጥሎ ወደ ኢየሩሳሌም አይደለም የመጣው። ከደቂቀ ነቢያት ወዳደገበትም ወደ ቁምራን አይደለም የሄደው። ትንቢቱ ወደ ተነገረለት፣ ሱባኤው ወደ ተቆጠረለት ወደ ዮርዳኖስ ሲሄድ ጥርጊያውን አስተካክሉ፣ መንገዱ ይቅና እያለ ዮሐንስ ሊያጸዳ መጣ። ይሄ ሰፈር አያችሁ፣ ዮሐንስ ያስፈልገዋል። ዮሐንስ እንዲያጸዳ። አሁን እኛም መነኮሳቱን ዮሐንስ አይነት መነኩሴ ያስፈልጋል። ይህን ተሐድሶን ከኦርቶዶክሱ የሚለይ፣ ይህን የተሐድሶ መናፍቃን ጳጳሳትን ከኦርቶዶክሶቹ ጳጳሳት ጋር አንድ እንዳይሆኑ የሚጠርግ፣ ጎዳናው ይስተካከል የሚል፣ ከፍ ያለው ዝቅ ይበል የሚል፣ ዝቅ ያለው ይሙላ ይቅና የሚል ዮሐንስ ያስፈልጋል። በሩን ልንከፍት ያስፈልግ። ዮሐንስ በር ከፋች ነበረ፣ ሰባኪ በስግደት ለድንግል ማርያም ስግደት እንደሚገባ ለድንግል ማርያም ሰግዶ አሳየ። ለቅዱሳን የስግደት አገልግሎት ትህትና ነቢይ ሲሆን ሱባኤ ተቆጠረለት፣ ትንቢት የተነገረለት እንደ አምላክ በብስራተ ገብርኤል የተወለደ ሲሆን ነገር ግን ገና በማኅፀኑ ነው።
እንደ ዮሐንስ አስቡት። አሁን ዮሐንስ ጋር ነው። ዮሐንስ ይህ ብቻ አይደለም፣ አባቱን አስራት በኩራት የሰጠ ነው። አሁን አባታችሁን ለቤተ ክርስቲያን ገብሩ ይሙቱ ቢባል ትሞታላችሁ? እናቱንም አስራት በኩራት የሰጠ ነው። መጨረሻ ላይ ራሱንም ለሰይፍ አስራት በኩራታችን ሰጠን። ቤተ መቅደሶቻችን የመናፍቃን መጫወቻዎች ሲሆኑ ደቂቀ ነቢያት አንድ ቋንቋ የሚያወሩ ነበሩ። አይሁዳውያን ናቸው፣ ግን ተለይተው ወጡ። ቁምራን የሚባለው በስተ ምስራቅ የእስራኤል ክፍል ያለው ይሄ ከሙት ባህር በላይ ያለው ትልቁ የነቢያት ትምህርት ቤት የተለዩበት ትምህርት ቤት ነበረ። ርኩሰታቸው እንዳይነካቸው በግድ የእስራኤል ሕግ ነውና በዓመት አንዴ እንኳን ወደ ኢየሩሳሌም ከተማ ሲመጡ ምግቡ ከውስጣቸው እስኪጠፋ ድረስ ከወንዙ ማዶ ይቀመጡ ነበረ። መንፈሰ እግዚአብሔር የተለያቸው ስለነበሩ ኢየሩሳሌም ከተማን ያናውጧት የነበሩ ልንለይ ዮሐንስ ራቅ ያለ በረሀኛ ነው። ይሄ ስፍራ ሳይሆን ብነዳ ብነዳ አይደረስም። የራቀ ቦታ ነው፣ ወጣ ያለ ቦታ ነው። ይህ ቦታ ነው የዮሐንስን ገድል፣ የዮሐንስን ተአምራት፣ የዮሐንስን ወኔ ሄሮድስ ፊት ቆሞ አንተ ልታገባ አይገባህም ውጣ የሚል የዮሐንስ አይነት ጳጳስ ይስጠን። የዮሐንስ አይነት ፓትርያርክ፣ የዮሐንስ አይነት ካህን፣ የዮሐንስ አይነት ዲያቆን፣ የዮሐንስ አይነት ቄስ፣ የዮሐንስ አይነት ምዕመን ነው የሚያስፈልገው። የማይዋሽ፣ የማይደራደር፣ ሞትን የማይፈራ፣ ንጉሱ ፊት ቆሞ ይህ ኃጢአት ነው የሚል፣ ንጉሱን በስጋዊ ጥቅም የማይኮንን፣ መንፈሳዊውን ሀብት የሚናገር፣ የእግዚአብሔርን መንግስት የሚያስከብር፣ እስከ ሞት ድረስ የማይፈራ። ግን እኮ ዮሐንስን አንገቱን አስቆረጠች። የሄሮዳዳ ዘፈን አስቆርጦታል። ዛሬ እኮ የተሐድሶ ዘፈን እኮ የቤተ መቅደሳችን አንገት ሊያስቆርጥ እኮ ተዘጋጅቷል። ቀላል እኮ እንዳይመስላችሁ። የቤተ ክርስቲያናችን ጉልላቷን ሊያወርዱ የተነሱ ብዙ ሰዎች እኮ አሉ። የቤተ ክርስቲያናችን አክሊሏን ሊያዋርዱ፣ የቤተ ክርስቲያናችን አንገቷ የሆነውን የቅዱሳኑን ክብር፣ የቤተ ክርስቲያናችን አንገቷ የሆነውን ዜማውን፣ ቅኔውን፣ ድጓውን፣ መጻሕፍቱን፣ የቤተ ክርስቲያን አንገቷ የሆነውን የስዕላቱን አሳሳል ሳይቀር የሚተቹ እኮ መናፍቃን ተነስተዋል። ቤተ ክርስቲያኗን እንመራለን የሚሉ ግን የዮሐንስ ነገር ያልገባቸው ዓይን አላቸው። ምን አይሉ? ምን ያለው? ዓይን ቦሙ ኢይሬእዩ፣ ዓይን አላቸው ትላልቅ ዓይን ግን አያዩ። እዝን ቦሙ ምን አይሉ? ጆሮ አላቸው ግን አይሰሙም። የእነ ዮሐንስን ገድል ተአምራት፣ ዮሐንስን እኮ አርደው ሰይፈው አንገቱን በጣይል አምጥተው ለሄሮድያዳ ልጅ ሲሰጡ ሄሮድስ አዘነ ነው የሚለው። ለምን? ዮሐንስ ምን ነበረና? እውነተኛ ነበር፣ ጻድቅ ሰው ነበረ። ዮሐንስ አንገት 7 ዓመት ሰበከ። ሂዱ ዛሬም ዮሐንስ አሁንም በሸንኮራ ሙት ያስነሳል፣ HIV ይፈውሳል፣ ካንሰር ያድናል። ዮሐንስ እዚህም ቦታ ተአምር ያደርጋል። ዮሐንስ ዛሬም ይናገራል፣ ምክንያት አለው። ዮሐንስ ዛሬም ይሰብካል፣ የሚሰበክ አለ። የእፉኝት ልጆች ይላል፣ እኛን ከነሱ ሊለይ አባትም እናትም እዩዋቸው። የእኛም መነኮሳት እና አባ መዓዛ ትላንት እናታቸው ቤተክርስቲያንን እዛ ገለው መጡ። ዛሬ ደግሞ አባታቸው ፕሮቴስታንትን እዚህ ሀገር እያዋረዱት ነው። እነ በጋሻውን አታው ፕሮቴስታንቱን ራሱ እኮ እያዋረዱ ነው። እና እዚህ አባነን መነኮሳትነን ጳጳሳት ነው የሚሉት በውስጥም በውጭ ያሉት የተደራጁትን አውፃኢሁ ለእንተ ውስጥ የውስጡን ወደ ውጭ የምታወጣ፣ ወአባኢሁ ለዘአፋ እንተ ውስጥ የውጭውን ደግሞ ወደ ውስጥ የምታስገባ አንተ ነህ። የውጭውን እየመነቀረ ወደዛ የሚያርቅ ውስጥ የታሸጉትን በራሳቸው እንዲለቁ የሚያደርግ የማን መንፈስ ነው? የእግዚአብሔር መንፈስ ነው። ዮሐንስ በመንፈስ ነበረ የሰበከው። በትህትና ደግሞ የእግሩን ጫማ እንኳን እፈታ ዘንድ የማይገባኝ። አየህ፣ የዮሐንስን ቤተ መቅደስ ልትሰሩ ከተፈቀደላችሁ የዮሐንስን የእግሩን ጫማ እንኳን ልንፈታ የማይገባን ባሪያዎች ነበሩ። የክርስቶስ ቤተ መቅደስ ለመስራት አልተፈቀደልን፣ ፍቀድልን። እንደውም ብር አይደለም ማዋጣት፣ ለመክፈል ራሱ ጸልዩ፣ ለመስጠት ራሱ እንዳትቀበሉ። እውነቴን ነው የምላችሁ። እዚህ መጥቶ በብሩ እንዲገዛን አያስፈልግም። ለምናችሁም ስጡ። ማንም ነው የማይለምናችሁ። ክብር ማግኘት ከፈለጋችሁ የእግሩን ጫማ ልንፈታ አይገባን። እኛ ዮሐንስ አገልጋዮች እንድንሆን ለካ እንዲህ ተመርጠናል ወይ? ምሕረት ተዘግቷል ተብሎ የተዘጋባቸውን ሰዎች ለይቶ በር ተከፍቶልን ጋዛችን ከማሿችን ጋር ተስማምቶ አስራቱን አውጥተን በኩራቱን አውጥተን የእግዚአብሔርን ቤተ መቅደስ ለመስራት እንዲህ የታደልን ነው ወይ በሉ። ለምናችሁ ስጡ። አረ እንደውም እንዳትለምኗቸው። ለምነን ነው ለምነንም በረከቱን ካገኘን ትልቅ ነገር ነው። ለምን የዮሐንስ አምላክ አይተነዋል። ዮሐንስን አንገት ሲያስነሳ ዛሬም በዮሐንስ ላይ አድሮ ተአምር ያሰየፈችው ሄሮድያዳን የሚያነሳ ሰው አለ? እዛ ፍልስጤም ውስጥ ቦታው ላይ ሄጄ ነበር። ሄሮድያዳን አያውቋትም። የሚገርማችሁ ፍልስጤማውያን ራሱ አይረዷትም እንኳን ሌሎች። እንደውም እኛ በታሪክ እያነሳን ክፉን ከደግ ጋር እናስታውሳታለን። አትታወቅም። ዮሐንስ ዛሬም አለ፣ ነገም ይኖር። ምሕረት የተባለው የእግዚአብሔር ደጅ ነው። የእግዚአብሔር ደጁ መገለጫ ድንግል ነው። የእግዚአብሔር ደጅ መገለጫ እነ ዮሐንስ ናቸው። ስለዚህ የዮሐንስን ቤት ለመስራት ሙሽሮች አድርጎ ከመረጠን፣ ለስጋው ለደሙ ካቀረበን፣ የዮሐንስ አገልጋዮች ካደረገን፣ ሰርገኛ የተባልን የሰርጉን ስርዓት ለማጀብ የመጣን እኛ ከሆንን ምን ይዘን እንምጣ? ከማሿችን ጋር ምን ስጋችሁ ብቻ እንዳይመጣ ምናችንም ይምጣ፣ ሕሊናችንም ይምጣ፣ ልባችንም ይምጣ። ያኔ 10,000 ሰው አይደለም የሚያስፈልገው። የሚገርማችሁ 10 ሰው ነው። የሰጠኝን ለማን ነው የምንሰጠው? ከሰጠን ላይ ነው አይደል የምንሰጠው? ስንት ሺህ ዶላር ነበር ይዛችሁ የገባችሁ ስገቡ ወደ አሜሪካ? አለ እንዴ? ኢንጂነሮች ነበርን እንዴ ስንገባ? ዶክተሮች ነበር? እንደው አንተ እዛ አደርሰኝ እንጂ ብለን አልተሳልንም። ሰጠ እግዚአብሔር ሊፈትናችሁ። ለዘካርያስ ልጅ የለኝም ብሎ ለመነው፣ ሰጠው። ዘካርያስን ግን አልተቀበለም፣ ተጠራጠረ። አስራት ሊያደርገው አልፈለገም። ዮሐንስን አላውቅ አልቀበልም አለው። እግዚአብሔር እኮ ቸር ነው። ገብርኤልን አስነስቶ አንደበት ይዘጋል። ያው ባትሰጡ ለመስጠትም ልባችሁ ባይፈቅድ እናንተን ይቀርባችኋል እንጂ እግዚአብሔር አይቀርበትም። ባትጸልዩ እዚህ መታችሁ ይቺ ቀን የድህነት ቀን ናት። ዓርብን መታችሁ ባታስቧት እናንተን ይቀርባችኋል እንጂ ክርስቶስማ ከስቅላት እኮ ወርዶ የእኛን ሸክም አራግፎልን እሱ ወደ ሰማይ አርጓል። እንደገናም ይመጣል። እኛን ነው የሚቀርብን። ባትመጸውቱ እናንተን ነው የሚቀርባችሁ። ባትቀበሉ የእግዚአብሔርን ቤተ መቅደስነት አምናችሁ ባታደርጉ ዘካርያስ አልቀበልም ማለት እዛ ሉቃስ ወንጌል ምዕራፍ 1ን አይታችኋል። ከዛ ገብርኤል አንደበቱን ዘግቶት ሄደ። አያችሁ፣ አካውንቶቻችን ይዘጋሉ እኮ አንዳንዴ tax return የዛሬ 2 ዓመት የከፈልከውን ሁሉ አምጣ ምናምን ብለው ይልካሉ አይደለ? IRS ያውቅበታል። ስለዚህ አስራት በኩራቱን ዘካርያስ ባለመስጠቱ በር ተዘግቶ በኋላ አንደበቱን ሁሉ የከፈተለት ማን ብሎ ሲጽፍ ነው? ዮሐንስ ማለት ምን ማለት ነው? ፍስሐ ወሐሴት። ቤተ መቅደስን እንድንሰራ ሰርግ የተባለው ራሱ ዮሐንስ ነው። ሰርግ የተባለው ክርስቶስ ነው። ለምን ዮሐንስ ለዘካርያስ ሰርጉ ነበር። ግን እኮ ዘካርያስ አንገቱን አጥቷል። አያችሁ፣ ይህም ቤተ መቅደስ ስትሰሩ ብዙ የሚያሳጣችሁ ነገር ይላል። ስታስቡት $5,000፣ $6,000፣ $10,000፣ $20,000 ያሳጣ ይሆናል። ግን ምን አለው? ክብር አለው። ሀገራችን ቤት ነው። እግዚአብሔር ቤትን ካልሰራ ሰራተኞች በምን ይደክማል? ሀገርን ካልጠበቀስ? ናሳ ሊያስጠብቅ አልቻለም እኮ አያችሁ። የ ballistic missile ነው እና attack እናደርገዋለን፣ anti ballistic missile እንትከል ማለት አልቻሉም አይደለ? እዚህ Hurricane Harvey ን ስናይ እዚህ ዶግ አመድ ሲያደርገው አያችሁ። ለሰራችሁት ቤት ኢንሹራንሳችሁ ዮሐንስ ይሁን፣ ይችልበታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።